መንገድ የጠፋባችሁ ወጣቶች እግዚአብሔር የእውነተኛውን መንገድ ያሳያችሁ። መንገድ የጠፋባችሁ እናቶች፣ መንገድ የጠፋባችሁ አባቶች፣ መንገዱ የተወሳሰበባችሁ ወላጆች እግዚአብሔር መልአኩን ልኮ መንገዱ የተወሳሰበውን ያስወግድላችሁ፣ መንገዱን ይግለጥ ይጥረግላችሁ። አዎ አዎ፣ መንገድ ጠፍቶብናል፣ ውሎ ጠፍቶብናል፣ ቀኑ ጨልሟል። ወደ ግራ እንዳንሄድ ወደ ግራም እሳት አለ፣ ወደ ቀኝ እንዳንሄድ ወደ ቀኝም እሳት ተነዷል። በፊታችን ያለውን መንገድ እንዳንጓዝ ከፊታችን ያሉ አንበሶች አፋቸውን ከፍተዋል። ወደ ኋላ እንዳንመለስ ኋላችን ገደል ሆኗል። ይህንን ሁሉ ግን ማን ያስወግደዋል? ማን ያስወግደዋል? እግዚአብሔር ያስወግደዋል። መቼም ቢሆን መቼ ፈታኛችን አይተኛም፣ አሳዳጃችን አይተኛም። ሁል ጊዜ ሁል ጊዜ ወጥመድ እንዳጠመደ ይኖራል። ሁል ጊዜ እኛ ላይ ምቀኝነት እንደሰራ ይኖራል። ግን የሚገርመው እኛ የክርስቶስ ስለሆንን የእሱ መሆን ስለማንችል ሁሌም እኛ ብንፈተንም አሸናፊው ከእኛ ጋር ስለሆነ ዲያብሎስ ይሸነፋል። አሁንም ዛሬም ነገም ይሸነፋል። አዎ ክርስቲያኖች ኃይላቸው ሰይፍ አልነበረም፣ አሁንም ሰይፍ አይደለም። ክርስቲያኖች ኃይላቸው እሳት አይደለም፣ አሁንም እሳት አይደለም። እሳት ለኩሰን ሰው አንጎዳም። ክርስቲያኖች መጋዝ አይደለም ሰይፋቸው። ክርስቲያኖች ሰይፋቸው፣ ክርስቲያኖች ኃይላቸው ኢየሱስ ክርስቶስ ነው። ክርስቲያኖች ኃይላቸው መስቀል ነው። ክርስቲያኖች ኃይላቸው ክርስትናቸው፣ ማተባቸው፣ ቅዳሴያችን፣ ጸሎታችን፣ ሳታታችን፣ ማሕሌታችን ነው ኃይላችን። እኛ ድንግል ማርያምን ስንናገር ስለ ድንግል ማርያም ስናወራ ሞኝነት ይመስላቸዋል ሰዎች። አላዋቂዎች እንደፈለጋቸው ሊያብዱ ይሞክራሉ። አዎ ከድንግል ማርያም የተለዩ አሁንም ደግሜ እናገረዋለሁ እብዶች ናቸው። አዎ ኢየሱስ ክርስቶስ እናቱን ያከብራታል፣ እናቱን ይወዳታል። እኛ ድንግል ማርያምን አምላክ አላልናትም፣ የአምላክ እናት ናት ብለን ግን በድፍረት እንናገራለን። አዎ የአምላክ እናት ናት። ታላቁ ሐዋርያ ታላቁ ሊቅ ቅዱስ ቄርሎስ የመሰከረው ምስክርነት ነው። አምላክ እናቱን ፈጠረ፣ ድንግል ማርያም ደግሞ ፈጣሪዋን ወለደችው ይላል።
አንበሶች የአንበሶችን አፍ ዘጉ፣ የእሳትንም ኃይል አሸነፉ። ክቡር መላከ ፀሐይ ቆሞስ አባ ገብረ ኢየሱስ የሁለቱም ካቴድራሎች አስተዳዳሪ፣ ክቡራን የአዲስ አበባ ሀገረ ስብከት የክፍል ኃላፊዎች፣ የወረዳ ዋና ስራ አስኪያጅ፣ ክቡራን አድባራትና የገዳማት አስተዳዳሪዎች፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የልዑል እግዚአብሔር ቤተሰቦች፣ አይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ እናቶች፣ አባቶች፣ እህቶችና ወንድሞች፣ እግዚአብሔር ለመንግስቱ ምሳሌ ያደረጋችሁ ሕፃናት፣ በአባቶች እግር ስር ጠዋት ማታ እየተላላካችሁ እየተማራችሁ የእግዚአብሔርን ቤት የምታገለግሉ የሰንበት ትምህርት ቤት ወጣቶች፣ በዚህም በሌላም ቦታ ሆናችሁ ይህን ድምፅ የምትሰሙ ክርስቲያኖች በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አደራችሁ? እንድናመሰግነው እንድናመልከው የፈቀደ በስሙ በቤቱ በፈቀደው ጊዜ በሰማያዊት ምድር በቅድስት ቤተ ክርስቲያን የሰበሰበን እንዲህ አምሮብን በቤቱ እንድንዘምር፣ እንድናመሰግን፣ እንድንጸልይ የፈቀደ የወደደ የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። እንኳን ለዚህች ዕለት ለዚህች ሰዓት በሰላም በጤና አደረሰን አደረሳችሁ። የአንበሶችን አፍ ዘጉ፣ በእሳት ላይም የእሳትንም ኃይል አሸነፉ። ሐዋርያው ቅዱስ ጳውሎስ ለዕብራውያን ሰዎች በጻፈው መልእክቱ ምዕራፍ 11 ከቁጥር 34 ላይ የምናገኘው አምላካዊ መንፈሳዊ ሐሳብና ቃል ነው። የአንበሶችን አፍ ዘጉ፣ የእሳትንም ኃይል አሸነፉ። እስቲ በሉት። አልሰማችሁኝም ማለት ነው። የአንበሶችን አፍ ዘጉ፣ የእሳትንም ኃይል አሸነፉ።
የእሳትንም ኃይል አሸነፉ።
እስቲ በሉት።
የአንበሶችን አፍ ዘጉ፣ የእሳትንም ኃይል አሸነፉ።
ይህንን ሲናገር ሲያስተምር ሲመሰክር ቅዱስ ጳውሎስ ይናገር ይመሰክር የነበረው በእምነት ስለጸኑ፣ በሃይማኖት ስለበረቱ፣ የሰይጣንን ሴራና ትግል ፈተና ያሸነፉትን፣ በእምነታቸው የጸኑትን የበረቱትን እያስታወሰ የእምነታቸውን ጽናት፣ የእምነታቸውን ጉልበት፣ የመንፈሳዊነታቸውን ምጥቀት፣ ከእግዚአብሔር ጋር የነበራቸውን ቁርኝት በማስተዋል በመመልከት ይህንን ምስክርነት፣ ይህንን ሐሳብ፣ ይህንን ታላቅ ቁም ነገር ተናገረ። የተናገረበት ምክንያት የቀደሙ አባቶችን እያነሳ እንግዲህ ስለ ሶምሶን፣ ስለ ባረቅም፣ ስለ ሌሎችም ባወራ ጊዜ ያጥረኛል። ስለ እነሱ ለማውራት አቅሙም ጊዜውም አይበቃኝም፣ የለኝም። ነገር ግን አለ አብርሃምን አሰበው፣ ሙሴን ጠራው፣ ጌዴዎንንም አነሳው። ስለ ሁሉም ብዙ ተናገረ። ከሁሉም ጋራ ከአብርሃም ጋራ ከሙሴ ጋራ ከይስሐቅ ጋራ ከያዕቆብ ጋራ ከእስራኤል ጋራ ከሌሎችም አባቶቻችን ምሳሌና አርአያ
መንገድ አሳይ፣ የሃይማኖት ምስክር ስለሆኑት ሁሉ ከነዚህ ጋር ሁሉ የሰራው ከነዚህ ጋር ሁሉ የነበረው እግዚአብሔር ነው። እግዚአብሔር በሃይማኖት አጸናቸው፣ አበረታቸው። ሲፈተኑ ፈተናውን እንዲያልፉ ኃይል ብርታት ሆናቸው። ሊወጋቸው የተሳለውን ሾተል ሰበረላቸው። ሊያቃጥላቸው የነደደውን እሳት አበረደላቸው። ሊሰብራቸው የቆመውን አንበሳ አፉን ዘጋላቸው። ይህንን ያደረገ እግዚአብሔር ነው። የአንበሶችን አፍ ዘጉ፣ የእሳትንም ኃይል አሸነፉ። ይህንን ያደረጉት ይሄ የተፈጸመላቸው ሃይማኖታቸው ስለጸና እግዚአብሔርን ስለጠሩ ከእግዚአብሔር ጋር ስለኖሩ ነውና እንኳን ደስ አለን። አዎ ስለእነዚያ ሁሉ ተናገረ፣ አወራ፣ ሰበከ። እንግዲህ የአንበሶችን አፍ እንዴት ዘጉት? የእሳትን ኃይል እንዴት ተቋቋሙት? ብለን ስናስብ ብለን ስንናገር መንገዳቸውን ለማን ትተው ነው? መንገዳቸውን ለማን ሰጡ? ለማን? ለእግዚአብሔር ተዉ፣ ለእግዚአብሔር ሰጡ። በፊታችን እግዚአብሔር ነው፣ በኋላችን እግዚአብሔር ነው፣ በቀኛችን እግዚአብሔር አለ፣ በግራችን እግዚአብሔር አለ እያሉ ትምክህታቸው፣ መሰረታቸው፣ ጽናታቸው፣ ብርታታቸው፣ ኃይላቸው ማን ሆነላቸው? ማን ሆነላቸው? እግዚአብሔር ሆነላቸው። እግዚአብሔር ረዳቸው። እግዚአብሔር ወደ ጉድጓድ ሲወረወሩ በጉድጓዱ ውስጥ እግዚአብሔር ነበረ። ዮሴፍ፣ ወጣቱ ዮሴፍ በመንገድ በበጎ እያሰበ ለወንድሞቹ እያሰበ አባቱን እያሰበ አባቱ የላከውን ያዘዘውን አስቦ ተጓዘ። በመንገዱ መልአክ አገኘው። ከመልአክ ጋር ተነጋገረ፣ አወራ። የጠፉ ወንድሞቹን የጠፉ ቤተሰቦቹ ወዴት ይሆን ያሉት እያለ በበረሃ ሲንከራተት የእግዚአብሔር መልአክ ከፊቱ በአረጋዊ አምሳል ተገለጠና አንተ ጎልማሳ ወዴት ትሄዳለህ አለው። ወንድሞቼን እሻለሁ፣ የጠፉ የተጓዙ አሉ፣ ከኔ ከቤተሰብ ከሰፈር ፈቀቅ ያሉ የአባታቸውን ትእዛዝ ይዘው የሚጓዙ ጠባቂዎች ናቸው። ወዴት ሄደ ይሆን አለው። እንደ እግዚአብሔር ፈቃድ ስትመላለሱ፣ እግዚአብሔርን ስታገለግሉ፣ ለእግዚአብሔር ምቹ ስትሆኑ፣ ትእዛዙንና ሕጉን ስታከብሩ፣ እንደሱ ፈቃድ ስትመላለሱ ያን ጊዜ መንገድ ሲጠፋባችሁ መንገድ የሚያሳያችሁ፣ ጨለማ ሲወርሳችሁ ጨለማውን የሚያበራላችሁ፣ መከራ ሲገጥማችሁ መከራውን የሚያቀል፣ እሳት ከፊታችሁ ሲነድ እሳቱን የሚያቀዘቅዝ እግዚአብሔር መልአኩን ይልካል። መልአኩን ልኮ መንገድ ያሳያችኋል፣ ጨለማውን ይገፋል። ብርሃናዊ መልአኩን ይልክና ጨለማውን ያስወግዳል፣ መከራውን ያጠፋል፣ የሚነደውን እሳት ያቀዘቅዛል። አንበሶች ጉድጓድ ውስጥ ብትጣሉ እንኳን አንበሶች አያስፈሯችሁም። ምክንያቱም እኛ ስለምንወደው፣ እኛ ስለምንታዘዘው፣ እኛ ስለምናመልከው እግዚአብሔር ማንን ይልካል? ማንን ይልካል? መላእክትን ይልካል። መልአኩን ላከና መንገድ የጠፋበትን ወጣት መንገዱን አሳየው። መንገድ የጠፋባችሁ ወጣቶች እግዚአብሔር የእውነተኛውን መንገድ ያሳያችሁ። መንገድ የጠፋባችሁ እናቶች፣ መንገድ የጠፋባችሁ አባቶች፣ መንገዱ የተወሳሰበባችሁ ወላጆች እግዚአብሔር መልአኩን ልኮ መንገዱ የተወሳሰበውን ያስወግድላችሁ፣ መንገዱን ይግለጥ ይጥረግላችሁ። አዎ አዎ፣ መንገድ ጠፍቶብናል፣ ውሎ ጠፍቶብናል፣ ቀኑ ጨልሟል። ወደ ግራ እንዳንሄድ ወደ ግራም እሳት አለ፣ ወደ ቀኝ እንዳንሄድ ወደ ቀኝም እሳት ተነዷል። በፊታችን ያለውን መንገድ እንዳንጓዝ ከፊታችን ያሉ አንበሶች አፋቸውን ከፍተዋል። ወደ ኋላ እንዳንመለስ ኋላችን ገደል ሆኗል። ይህንን ሁሉ ግን ማን ያስወግደዋል? ማን ያስወግደዋል? እግዚአብሔር ያስወግደዋል። አዎ እንግዲህ ያ ወጣት መንገድ ጠፋበት። መንገዱን ግን እግዚአብሔርን ስላመነ እግዚአብሔርን ስለተከተለ እግዚአብሔር የሚመራው መልአክ ላከለት። እንዲሁ እያደረገ እስራኤልም እንደዚሁ በመንገዳቸው በተጓዙበት መንገድ ሁሉ የእግዚአብሔር ነቢይ ሙሴ እግዚአብሔርን በመታዘዙ እስራኤልን ምራ፣ እስራኤልን ከጥፋት አድን፣ ከተማረኩበት ከመከራ አውጣቸው፣ ጨለማ ወርሷቸዋል፣ ሕዝቤን እንግዲህ መሪ አድርጌአለሁ አለና ሙሴን ላከው። ሙሴ ታዲያ ወደ እስራኤል ሲወጣ ምን አለ መሰላችሁ? እግዚአብሔር ሆይ አለ። እግዚአብሔር ሆይ አንተ ከኛ ጋር ካልወጣ ከዚህ አታውጣን አለ። እግዚአብሔር ከማ ጋር ይውጣ? ከማ ጋር ይውጣ? ከኛ ጋር ይውጣ። እግዚአብሔር ከኛ ጋር፣ አንተ ከኛ ጋር ካልወጣ፣ አንተ ከኛ ጋር በረሃ ላይ ካልገባ፣ አንተ ከኛ ጋር አቀበት ላይ ከሌለ፣ አንተ ከኛ ጋር በድጡ በጨለማው ከሌለ ሁሉ ነገር ባዶ ነው። ስለዚህ ከኛ ጋር አንተ ከኛ ጋር ከወጣ ህዝቡን ለመምራት ቀላል ነው አለ። አዎ መሪዎች እግዚአብሔር ከእናንተ ጋር ካልሆነ በስተቀር ዓለምን ህዝብን መምራት አትችሉም። እግዚአብሔር ከኛ ጋር ውጣ፣ ህዝብን እንድናስተዳድር ጥበቡን ስጠን በሉና ጸልዩ። እንመለስ፣ እያጠፋን ያለን እንመለስ። ከጥፋታችን ተመልሰን እግዚአብሔር ሆይ ከኔ ጋር ሁን፣ እግዚአብሔር ሆይ አንተ ምራ፣ እግዚአብሔር ሆይ አንተ አስተዳድር፣ እግዚአብሔር ሆይ አንተ በቤቴ ኑር እያለን እንጸልይ ይገባል። አዎ ሌሎቹም እግዚአብሔርን አስቀድመው ከእግዚአብሔር ጋር ተጉዘው እግዚአብሔርንም አምነው የማይወጣውን ተራራ ወጡት፣ የማይወረደውን ቁልቁለት ወረዱት፣ ሊሻገሩ የማይችሉትን እሳት ተሻገሩት፣ ሊታገሉት የማይችሉትን ፈተና ታግለው ጣሉት። እግዚአብሔር የመጣብንን እንደ ግል፣ እንደ ቤተሰብ፣ እንደ ማህበረሰብ፣ እንደ ዜጋ፣ እንደ ሀገር፣ እንደ ቤተ ክርስቲያን፣ እንደ ክርስቲያን የመጣብንን ፈተና እግዚአብሔር ያስወግድልን። አዎ ብዙ ፈተና ከቦናል። የሲኦል ደጆች ከበውናል። ነገር ግን የሲኦል ደጆች ፈጽሞ ምን አይሉንም፣ ምን አይሉንም፣ አይችሉንም። ይሄን መኑ። የሲኦል ደጆች አይችሏትም ተብላ በክርስቶስ ደም በተመሰረተችው ቅድስት ቤተ ክርስቲያን በመላእክት በምትጠበቀው በቅዱስ ገብርኤል በምትጠበቀው በቅዱስ ሚካኤል በሊቃነ መላእክትና በመላእክት በምትጠበቀው በቅድስት ቤተ ክርስቲያን እኛ በማናያቸው እነሱ በሚያዩን ረቂቃን በምትጠበቅ ቤተ ክርስቲያን ውስጥ ነውና ያለነው። የሲኦል ደጆች አይችሏትም። አዎ የሲኦል ደጆች አይችሏትም ተብሎ ተጽፎላታል። አምላካዊ አምላክ ኢየሱስ ክርስቶስ ፈጣሪ ሰማያት ወምድር እሱ ነው የተናገረው። ስለዚህ በዚህች ቤተ ክርስቲያን እየኖርን ፈተናዎች ቢበዙ እንኳን አምላካችን ከኛ ጋር ነው። ከነቢያት ጋር የተጓዘ ነቢያትን ያበረታ፣ ሰማዕታትን ያጸና፣ ሐዋርያትን ያበረታ፣ ጻድቃንን ለምነና ራሱን ያስነሳቸው ያበረታቸው ዛሬም ከኛ ጋር ነው። ዛሬ የምናከብረው ዛሬ የምናስባቸው፣ ዛሬ ቃል ኪዳናቸውን አስበን የተሰበሰብንባቸው ሁለቱ ቅዱሳን እናትና ልጁ እስቲ አስቧቸው። አዎ ይቤላ ሕፃን ለእሙ ኢትፍርሂ እም ነበልባለ እሳት። ሕፃኑ የ3 ዓመቱ ሕፃን ቅዱስ ቂርቆስ እናቱ ቅድስት ኢየሉጣን እንዲህ አላት፣ እናቴ ሆይ የእሳቱን ነበልባል አትፍሪው፣ የነገሥታቱን ግርማ አትሰቀቂው፣ ግርፋቱን፣ ጦሩን፣ ሰይፉን፣ ስደቱን አትሰቀቂ። ምክንያቱም አናንያን፣ አዛርያን፣ ሚሳኤልን ያዳነ ምን ያደርገናል አለ? ያድነናል አለ። ያድነናል አለ። ለምን እንዲሆኑ በምን ምክንያት ለዚህ በቁ ብለን ስናስብ ትላንትና ነቢያት በመጋዝ ተተረተሩ፣ በሰይፍ ተመተሩ፣ በእሳት ተቃጥለው ስለ ክርስቶስ መምጣት፣ ስለ እግዚአብሔር መንግሥት፣ ስለ ሕዝብ ነጻነት፣ ስለ ሰላማዊ ሕይወት ሲናገሩ እነ ኢሳይያስ፣ እነ ኤርምያስ፣ እነ ዳንኤል ብዙ መከራ አይተዋል። እነዚህ መከራ ሲያዩ ችግር ሲገጥማቸው ቆይተዋልና እነዚያን አርአያ አድርገው በኋለኛው ዘመን በአዲስ ኪዳን ከክርስቶስ በኋላ ክርስቶስ አስተምሮ ደሙን አፍሶ ሥጋውን ቆርሶ ምድርን ከቀደሳት ከባረካት በኋላ ሐዋርያትን አሰማራ። ሐዋርያትን ሰበኩ፣ እውነትን ተናገሩ፣ ክርስቶስን አምላክነቱን ግልጽ ተናገሩ። እነሆ እስከ ዓለም ዳርቻ ድረስ ከእናንተ ጋር እጓዛለሁ፣ እስከ ዓለም ፍጻሜ ድረስም ከእናንተ ጋር እኖራለሁ ባለው ቃል ኪዳን መሰረት ቅዱሳን ሐዋርያት ተጓዙ፣ አስተማሩ። ክርስቶስን በመናገራቸው፣ በመስበካቸው፣ እውነትን በመናገራቸው፣ ክርስትናን በመስበካቸው መከራ በዛባቸው። በእሳት ተፈተኑ፣ ተቃጠሉ፣ በስለት ተመተሩ፣ ተሰደዱ፣ ከአንበሳ ጋራም ታገሉ። በዚህ ምክንያት ነው ሐዋርያው ቅዱስ ጳውሎስ እንዲህ አለ። በእምነታቸው ጽናት፣ በሃይማኖታቸው ብርታት፣ በመንፈሳዊነታቸው ጥንካሬ እነሆ ኢየሱስ ክርስቶስን አምላክ ወልደ አምላክ ብለው በመመስከራቸው ፈተና በዛባቸው። ቄሳሮች በእሳት አቃጠሏቸው፣ በሰይፍ መተሯቸው፣ ከአንበሳ ጋር አታገሏቸው፣ ነብር አውሬ በላቸው። እነሆ በዚህ ሰዓት ነው አንበሳው ከሰዎች ተሽሎ እንስሳው ከሰዎች ተሻለ፣ ከገዢዎች ተሻለና እነሱ በእምነታቸው የአንበሳውን አፍ ዘጉት ይላል። የአንበሳውን አፍ የሚዘጋ ሃይማኖት ያላቸው፣ አምላክ ያላቸው፣ ክርስትና ያላቸው፣ ሐዋርያት የሰበኳትን ሃይማኖት ኦርቶዶክሳዊ ተዋሕዶ ቤተ ክርስቲያንንና ሃይማኖትን ነውና የምንሰብከው። እንኳን ደስ አላችሁ። አዎ ተመልከቱ፣ ሃይማኖታችን እግዚአብሔርን መከተላችን ለእግዚአብሔር መታዘዛችን ምንም የማያውቀውን ሰውን ባገኘበት የሚሰብረውን እንስሳትን የሚያሳድደውን የአንበሳን አፍ የመዝጋት ኃይል ያለው ሃይማኖት ነው ያለን እኮ። እንኳን ደስ አላችሁ። አዎ የአንበሳውን አፍ ዘጉ፣ የእሳትንም ኃይል አሸነፉ አለ። አዎ የእሳት ኃይል አልበገራቸውም። እሳት እየነደደ እያለ ወደ እሳቱ ሲገፉ፣ ወደ እሳት ሲሄዱ በሚገርም መልኩ የደመወዝ ሰዓት ደርሶ ደመወዝ ሊቀበል የሚሄድ ባለደመወዝተኛ ደስተኛውን ይመስላሉ። ሽልማት ሊሸለም ብዙ ሰርተሃል፣ መልካም አድርገሃል፣ ወርቅ ለአንገት ያስፈልጋል፣ እነሆ ልብስ ያስፈልጋል ተብሎ ለሽልማት እንደተጠራ ባለ ክብር እንግዳ ደስ እያላቸው ወደ እሳቱ ይጓዙ ነበረ። አቤት ምን አይነት ሃይማኖት ነው! ምን አይነት ክርስትና ነው? ምን አይነት ማመን ነው? ምን አይነት መታዘዝ ነው? እረ ቅዱስ ጴጥሮስ ያን ጊዜ ያን ጊዜ ተዘቅዝቀ ስትሰቀል እንደ ክርስቶስ ሊሰቅሉ ሲፈልጉ እንደ ክርስቶስ አይገባኝም እኔ ዘቅዝቃችሁ ስቀሉኝ ያልክበት አንደበትህና ሃይማኖትህ ምን አይነት የተቀደሰ ነው? አንተ ቅዱስ ጳውሎስ ያን ጊዜ ሰይፍ ሲያቀርቡልህ ሰማዕትነትን ልትቀበል ስትጠራ ያን ጊዜ እየሳክ እነርሱ ሲያዝኑ አንተ ትስቅ ነበረ፣ አንተ ትደሰት ነበረ፣ እነሱ ግን ይከፉ ነበረ። እንዴት አይነት ሃይማኖት ኖሮህ ነው? እንዴት አይነት ጽናት ነው? እንዴት አይነት መንፈሳዊነት ነው? ክርስቶስን መከተል እንዲህ ደስታን ያሰጣል። በመከራ ውስጥ እንኳን ክርስቶስን የሚያየው ዓይኖች የተባረኩ ናቸው። ከዚያም በኋላ ነው ዘመነ ሐዋርያት አለፈና ዘመነ ሰማዕታት ሲተካ ብዙ ሰማዕታት በሰይፍ ተመተሩ፣ በእሳት ተቃጠሉ፣ በመጋዝ ተተረተሩ። አዎ የሁለተኛው መቶ ክፍለ ዘመን አብቅቶ ሶስተኛው መቶ ክፍለ ዘመን መጨረሻና አጋማሽ አካባቢ እነዚህ ሁለቱ ከሌሎቹ ሰማዕታት ጋር እኩል ሆነው ክርስቲያኖች ክርስቲያን በመሆናቸው ብቻ መከራ፣ ስደት፣ ጭንቀት፣ መገደል ደረሰባቸው። እናም ዘመኑ አስጨናቂ ነበረ። ከአንዱ ቦታ ወደ ሌላኛው ቦታ ሲሰደዱ የሚሰደዱበት የሚደርሱበት ቦታ ሁሉ እንደ እሳት ይፈጃቸው ነበረ። ቅድስት ኢየሉጣና ልጇ ቅዱስ ቂርቆስ የ3 ዓመቱ ሕፃን ያንን ይዛ ከሮም ወደ አንጌቤን ሄደች። በዚያም እለእስክንድሮስ የሚባል ንጉሥ ነበረ። ያ ንጉሥ ጣዖት የሚያመልክ እነሆ ለባዕድ የተንበረከከ በሰይጣን የሚመራ ንጉሥ ነበረ። እርሷ ከሮም ነው የተሰደደችው። በተሰደደችበት አካባቢ ግን ነገር የሚሰራባት ተገኘ። እሷ ተደብቃ ነበረ። ሕፃኗን ልታሳድግ ልጇን ልታሳድግ። እናቶች አባቶች፣ የ3 ዓመት ሕፃን፣ የ4 ዓመት ሕፃን፣ የ10 ዓመት ሕፃን ጨቅላ ሕፃናትን ይዞ መሰደድ እንዴት ይከብዳል! እንዴት ያስፈራል! ጡት ያልጠገበ ገና ትንሽ ትልቁን ያላወቀ ረሃብ ምን እንደሆነ የማይገባው ሕፃን ይዞ መሰደድ እንዴት ይከፋ! ያውም በምንም አይደለም፣ እህል ጠፍቶ የሚበላ ጠፍቶ እኮ አይደለም፣ ሰው ከፍቶ ነው። ሰው ሲከፋ ከአውሬ ይከፋል። ሰው ሲጨክን ከአንበሳ ይጨክናል። በጣም ከባዱ ሰው ነው። ሰው ሲራራም ደግሞ እንደ እግዚአብሔር ይሆናል። የሚገርመው ያ ነው። እና ተሰደደች በሃይማኖቷ በክርስትናዋ ስለ ክርስቶስ። እርሷም የ3 ዓመት ሕፃን ጨቅላ ልጇም አብረው ተሰደዱ። ግን በተሰደዱበት አሁንም ሰይጣን አልተኛም። መቼም ቢሆን መቼ ፈታኛችን አይተኛም፣ አሳዳጃችን አይተኛም። ሁል ጊዜ ሁል ጊዜ ወጥመድ እንዳጠመደ ይኖራል። ሁል ጊዜ እኛ ላይ ምቀኝነት እንደሰራ ይኖራል። ግን የሚገርመው እኛ የክርስቶስ ስለሆንን የእሱ መሆን ስለማንችል ሁሌም እኛ ብንፈተንም አሸናፊው ከእኛ ጋር ስለሆነ ዲያብሎስ ይሸነፋል። አሁንም ዛሬም ነገም ይሸነፋል። አዎ ክርስቲያኖች ኃይላቸው ሰይፍ አልነበረም፣ አሁንም ሰይፍ አይደለም። ክርስቲያኖች ኃይላቸው እሳት አይደለም፣ አሁንም እሳት አይደለም። እሳት ለኩሰን ሰው አንጎዳም። ክርስቲያኖች መጋዝ አይደለም ሰይፋቸው። ክርስቲያኖች ሰይፋቸው፣ ክርስቲያኖች ኃይላቸው ኢየሱስ ክርስቶስ ነው። ክርስቲያኖች ኃይላቸው መስቀል ነው። ክርስቲያኖች ኃይላቸው ክርስትናቸው፣ ማተባቸው፣ ቅዳሴያችን፣ ጸሎታችን፣ ሳታታችን፣ ማሕሌታችን ነው ኃይላችን። እንኳን ደስ አላችሁ። አዎ ቅድስት ኢየሉጣ ሕፃኑን ይዛ ስትጓዝ ኃይሏ፣ ብርታቷ፣ ምግቧ፣ ልብሷ፣ ጉርሷ፣ ሁሉ ነገሯ ማን ነበረ? ማን ነበረ? አምላክ እግዚአብሔር ኢየሱስ ክርስቶስ።
የቀደሙ አባቶች፣ የቀደሙ ሰማዕታት፣ የቀደሙ ነቢያት፣ የቀደሙ የእምነት አርበኞች፣ የእምነት ጀግኖች፣ የእምነት ድል አድራጊዎች እነዚያ ነበሩ ምሳሌዎቿ፣ እነዚያ ነበሩ ኃይሎቿ። አማላጅ አድርጋ የተጓዘቻት ድንግል ማርያም ነበረች ኃይሏ፣ ብርታቷ። አዎ እኛ ድንግል ማርያምን ስንናገር ስለ ድንግል ማርያም ስናወራ ሞኝነት ይመስላቸዋል ሰዎች። አላዋቂዎች እንደፈለጋቸው ሊያብዱ ይሞክራሉ። አዎ ከድንግል ማርያም የተለዩ አሁንም ደግሜ እናገረዋለሁ እብዶች ናቸው። አዎ ኢየሱስ ክርስቶስ እናቱን ያከብራታል፣ እናቱን ይወዳታል። እኛ ድንግል ማርያምን አምላክ አላልናትም፣ የአምላክ እናት ናት ብለን ግን በድፍረት እንናገራለን። አዎ የአምላክ እናት ናት። ታላቁ ሐዋርያ ታላቁ ሊቅ ቅዱስ ቄርሎስ የመሰከረው ምስክርነት ነው። አምላክ እናቱን ፈጠረ፣ ድንግል ማርያም ደግሞ ፈጣሪዋን ወለደችው ይላል። አዎ ፈጣሪዋን ወልደዋለች። ፈጣሪን ያየንባት አሁንም ዓይናችን ናት ድንግል ማርያም።